ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ጓደኞቼ ሁሉ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ቆንጆ መንዲ አሰራር አብረን እንሰራለን ማለት ነው። ሁላችሁም የትም እንዳትሄዱ like፣ subscribe እያደረጋችሁ ቤተሰብ ሁኑ። አዲስ የሆናችሁ እንዲሁም ደግሞ ነባር ቤተሰቦቼ እጅግ በጣም ከልብ አመሰግናለሁ። አይዞሽ እያላችሁ ከጎኔ ለሆናችሁ እና ዛሬ መንዲ አሰራር ከመጀመሪያው እስከ መጨረሻው አብረን እናያለን ማለት ነው። የትም እንዳትሄዱ። በመጀመሪያ ያው ሁላችንም እናውቃለን ሩዛችንን በደንብ እናጥባለን ማለት ነው። Step by step ሁሉንም አብረን እናያለን ማለት ነው። ቤተሰቦች የትም እንዳትሄዱ፣ እንዲሁም አዲስ የሆናችሁ subscribe ደግሞ አድርጉ፣ አይከፈልበትም። Like subscribe በማድረግ ቤተሰብ ይሁኑ። በርቱ፣ እንበረታታ እና ሩዜን በእንደዚህ አይነት ሁኔታ ቆንጆ አርጌ እያጠብኩት ነው ያለሁት እንዳይሰባበር። በነገራችን ላይ ሩዛችን ቀስ ብለን እኔ አሁን በሁለት እጄ ነው እዚህ ጋር እያጠብኩ ያለሁት። እዚህ ጋር አንድ ዶሮ ነው የምሰራው። እናንተ እንደ ቤታችሁ እንደ ቤተሰባችሁ መስራት ትችላላችሁ። የዶሮ መብዛት ማነስ፣ እኔ ግን አንድ ዶሮ ነው የምሰራው ማለት ነው። ትንሽ ናቸው እና እዚህ ጋራ ዶሮዬን ሳልጁ ሄዶልኛል። በጠዋት አውጥቼ ቁጭ አድርጌዋለሁ። ክንፉን ቆዳው መነሳት የለበትም፣ አብረን እንቆራርጣለን ማለት ነው። እዚህ ጋር ሩዜን እያጠብኩ ነው እንደምታዩኝ። ሩዜ በደንብ ነጭ እስከሚሆን ውሃው በደንብ ጥርት ያለ ውሃ እስከሚሆን በስርዓት እንደዚህ ጥብ አደርገዋለሁ ማለት ነው። ገና ነው ይቀረዋል። ሩዜን በእንደዚህ አይነት ሁኔታ ቆንጆ አድርጌ ይኸው እንደምታዩት ውሃው ነጭ እስከሚሆን እያጠብኩት ነው። እዚህ ጋር ጎን ለጎን ደግሞ ዶሮዬን እየቆራረጥኩ ነው ማለት ነው። እንግዲህ መንዲ አሰራር በብዙ አይነት ይሰራል፣ ግን የኔን ደግሞ መንዲ አሰራር አብራችሁ ተከታተሉ ማለት ነው። ዶሮዬን ጫፏን ትንሽ እንደዚህ ክንፉን ቆርጣለሁ። ከዛ በመቀጠል ሁለት ቦታ እንደዚህ እንደምታዩኝ ሁለት ቦታ ነው የምሰነጥቀው። ቆዳውን አይነሳም ማለት ነው። መንዲ ሲሰራ ያው ቆዳው ማንሳት የለብንም፣ ይደርቅብናል ማለት ነው። ቆዳው ከተነሳ በእንደዚህ አይነት ሁኔታ አሁን ቀስ ብዬ ሁለት እኩል ቦታ እቆርጠዋለሁ ማለት ነው። አያችሁት? ቆንጆ አድርጌ ቆረጥኩት ማለት ነው። እዚህ ጋር ደግሞ እዚህ ጋር ሩዜን ይኸው እንደምታዩት ቆንጆ አድርጌ አጠብኩ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። በእንደዚህ አይነት ሁኔታ እንዳይሰባበርባችሁ ሩዛችሁ ቆንጆ አድርጋችሁ ታጥባላችሁ ማለት ነው። ጨረስን ሩዜን። አሁን ውሃ አድርጌ ሩዜን ዘፈዝፋለሁ ስጋ ማለት ነው። ከዛ በመቀጠል ደግሞ ዶሮዬን አብረን እናጥባለን። ሁላችሁም የትም እንዳትሄዱ like፣ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትሆኑ በትህትና በአክብሮት እጠይቃለሁ ማለት ነው። እዚህ ጋር ይኸው እንግዲህ እንደምታዩት ዶሮዬን አዘጋጅቻለሁ። እጄን በሳሙና ልታጠብ ነው። ሩዜን ቆንጆ አድርጌ አጥቤዋለሁ። አያችሁት? ጥርት አድርጌ ነው ቆንጆ አድርጌ ነው ያጠሁት። እዚህ ጋር ዶሮዬን አሁን አጥባለሁ ማለት ነው። በደንብ ቆሻሻው እስከሚወጣ በስርዓት አጥበዋለሁ። ዶሮ በነገራችን ላይ በደንብ መታጠብ ያስፈልገዋል። ያው ሁላችሁም ኢትዮጵያ በሙያ ኢትዮጵያዊ በሙያ አንታማም፣ ሁላችንም በጣም ባለሙያ ነን፣ ጎበዞች ነን። አንዳንዶች ሲሰሩ አሁን የኛ ሀገር ዜጎች ካይሆኑ ዝም ብለው ለለቅ አድርገው ነው የሚሰሩት። እኛ ደግሞ ያው ኢትዮጵያን በደንብ አድርገን በሎሚ በጨው ስለምንሰራ እዚህም ደግሞ በደንብ በስርዓት ነው አጥበን የምንሰራው። እና ይኸው እንደምታዩኝ አሁን በደንብ ጥርት አድርጌ ሎሚና ጨው ጨምርና በደንብ አጥበዋለሁ ማለት ነው። ቆሻሻው ጽድት እስከሚል ይታያችኋል ብዬ ተስፋ አደርጋለሁ።
አሁን ምንም ሳልጨምር በንጹሁ አጠብኩት ማለት ነው። አሁን በመቀጠል ጨው ጨምርበታለሁ ማለት ነው። ምክንያቱም ጨው በጣም ነው እንትን የሚለው፣ ጨው ጨምራለሁ። ይሄው እንደምታዩት ጨው ጨመርኩበት። ሎሚ ደግሞ አንድ ሎሚ ተጠቅሜያለሁ። እናንተ ሁለትም ማድረግ ትችላላችሁ። እኔ ግን ያው አንድ ሎሚ ነው ለጊዜ የተጠቀምኩት። በጣም ውሃ አለው። በሎሚ እንደዛ አድርጌ እንደምታዩ በጣም እሽት እያደረጉ በቆንጆ ሁኔታ አጥበዋለሁ ማለት ነው። ጽድት አድርጌ እዚህ ጋር ድስት አለኝ። ብረት ድስታችን ላይ ውሃ አድርጋለሁ። ምክንያቱም መንዲ ግዴታ መቀቀል ስላለበት ማለት ነው። ውሄን ደቅን ያለው እዚህ ጋር ቧንቧ ይታያችኋል። እና ዶሬን ደግሞ እዚህ ጋር ሎሚና ውሄ እንትን እስከሚልልኝ አሁንም ዶሬን በደንብ አጥበዋለሁ ማለት ነው። በደንብ ገና አልታጠበም። የአሁኑና የቅድሙ አያችሁት። አሁን ሎሚና እንትኑን ስጨምርበት ጽድት አለ ማለት ነው። ይሄ እንደምታዩት በጣም ነጭ ቆንጆ ሆኖ ጽድት ብሎልኛል። እዚህ ጋር አሁን ውሄን እጥዳለሁ ማለት ነው። ውሄን ግዴታ ማፍላት አለብኝ። ውሄ ፈልቶልኛል። እዚህ ጋር ፈላው ውሃ ላይ ዶሮዬን በደንብ አጥቤዋለሁ። እንዳያችሁት ቆንጆ ነጭ አድርጌ ነው ያጠብኩት። ምንም አይነት እንትን የለውም። ውሄ ላይ ጨምራለሁ ማለት ነው። ውሄ ፈልቶልኛል። ከዛ ዶሮዬን እጨምራለሁ። ዶሮዬ ከላይ ሲበስል ከላይ እንትን ስፍፍ የሚለውን ማንሳት አለብን። ምክንያቱም ሩዙን በውሃው ስለምንቀቅልበት ግዴታ ከላይ ያለው ይታያችኋል። ይሄን እንደዚህ ቀስ ብለን እንገፋዋለን ማለት ነው። በራሱ ጊዜ ከላይ ስፍፍ ሲል ይሄንን እንገፋለን። በነገራችን ላይ ቅመም የሚጨመረው ይሄን ካነሳን በኋላ ነው። ደረቅ ቅመሞች እያዘጋጀው ነው። ቀጥታ ይሄንን ከላይ እንደዛ አድርጌ ካስወገድኩት በኋላ ደረቅ ቅመሞችን ጨምራለሁ ማለት ነው። አያችሁት? አሁን በመቀጠል እያንዳንዶቹ ደረቅ ቅመሞች እዚህ ጋር ፍልፍል አስዋድ አለኝ፣ እንትን ያላለ ማለት ነው። በፍሬው ነው የምጨምረው። ሄል አለኝ፣ ምስማር አለኝ፣ ከሙን አለኝ። ይሄንን እጨምራለሁ ማለት ነው። ቢበዛም ችግር የለውም። በነገራችን ላይ በኋላ ላይ በወንፊት ማንሳት ስለሚቻል እኔ አሁን በዛ አድርጌ ነው ያደረኩት፣ ጣዕም እንዲሰጠው ማለት ነው። ሩዙን ስቀቅልበት እዚህ ጋራ ደግሞ ወረቅ አለኝ። ይህንን አጥቤዋለሁ። በነገራችን ላይ አጥቤ ነው የማስቀምጠው። ያጠብኩትን ወረቅ እጨምረዋለሁ ማለት ነው አብሬ። ከዛ መቀጠል አሁንም ጨው ጨምራለሁ። እናንተ እንደ መጠናችሁ እንደ ሩዛችሁ ታደርጋላችሁ። እኔ ግን አንድ ማንኪያ ነው የሚበቃኝ ማለት ነው። አንድ የሾርባ ማንኪያ ሙሉ ይበቃኛል ማለት ነው። ለምሰራው እኔ መጠኔ እንደዛ ነው። እናንተ ደግሞ ጨው ችግር የለውም፣ እየመጠናችሁ መስራት ትችላላችሁ እንደመጠናችሁ። ከምንም በላይ ዋናው አሰራሩ ነው። አብራችሁ ይሁኑ። ከዛ በመቀጠል ዶሮ ይኸው እንደምታዩት በጣም ቆንጆ አድርጌ አብስየዋለሁ፣ በስሎልኛል ማለት ነው። አዘጋጀሁት እቃ ላይ ዶሮዬን አወጣለሁ።
ዶሮ በደንብ መብሰል አለበት። በደንብ ታጥቦ በደንብ መብሰል አለበት። አሁን እኔ በቆንጆ አይነት ሁኔታ አያችሁት፣ ቆንጆ ሆኖ ነው የበሰለልኝ ማለት ነው። ጨው ጨመርሁበት፣ ደረቅ ቅመሞችን ጨመርሁ፣ በሰለልኝ። እሺ አያችሁት፣ በጣም ቆንጆ ሆኖ ነው የበሰለልኝ ማለት ነው። አሁን በመቀጠል እላው ላይ ስቦ ትንሽ እንደ እንትናችሁ ነው፣ ቀይም አለ ቢጫም አለ፣ እሱ እንደ ፍላጎታችሁ ነው። እኔ ይሄንን ነው የምጠቀመው፣ ይታያችኋል ብዬ ተስፋ አደርጋለሁ። እቃው ይሄን ይመስላል። ይሄንን በጥብጬ እዚህ ላይ ቀባለሁ ማለት ነው። በራሱ በመረቁም ከላይ ከላይ እንትን ብላችሁ ማድረግ ትችላላችሁ። ዘይት ዘይቱም ካለ በዘይት ዘይቱ ትችላላችሁ። እሱ መብታችሁ ነው። ባለው ነገር መጠቀም ይቻላል፣ ችግር የለውም። በራሱ በመረቁም ይቻላል፣ በዘይት ዘይቱም ይቻላል። እኔ ግን ዘይት ዘይቱን ስላለ በዘይት ዘይቱን አድርጌዋለሁ። ከዛ ይሄን የጨመርኩትን ደረቅ ቅመም እንደምታዩት አነሰዋለሁ ማለት ነው። ምክንያቱም ብዙ ስለሆነ ግማሹን እንደዛ አድርጌ አነሰዋለሁ ማለት ነው። ግማሹን እንደዚህ ቀንሰዋለሁ፣ ምክንያቱም በጣም ስላበዛሁት ማለት ነው። ከዛ በመቀጠል ያዘጋጁትን ሩዝ ይሄን እንደምታዩት ሩዜን በስርዓት በደንብ አጥቤያለሁ። ይሄን ብትችሉ በወንፊት ማድረግ ትችላላችሁ። እኔ ግን ውሃውን ስላጠነፈፍኩት ቀጥታ ጨምራለሁ ማለት ነው። ፈላ ውሃ ላይ ዶሮዬን አወጣሁ። ደረቅ ቅመሞቼን ቀንሼለታለሁ ስለበዛብኝ። ከዛ ቀጥታ ሩዜን ጨመርኩ ማለት ነው። እንደምታዩት ሩዜን ነው የምጨምረው ቀጥታ። Wow ነው፣ ስሩና ሞክሩት። ዶሮዬን ይኸው እንደምታዩት በእንደዚህ አይነት ሁኔታ አሳምሬ ቀብቼዋለሁ ማለት ነው። ያልደረሰው ቦታ ላይ እንደዚህ እያደረኩ በደንብ በቡርሹ ቀባዋለሁ ማለት ነው። እዚህ ጋር ዶሮዬን የቀባሁበትን ራሱን ከለሩን እዚች ጋር ውሃ አረግና በራሱ ውሃ ማለት ነው። ሩዙ በጣም ነጭ እንዳይሆን በጣም ቢጫ እንዳይሆን ይችን ጨምርበታለሁ። ቆንጆ color ይሆናል ማለት ነው። Color ይሆናል ማለት ነው። እዚህ ጋር ደግሞ መጥበሻዬን አግያለሁ። ምክንያቱም እኔ ሽንኩርት እጨምራለሁ መንዲ ላይ በጣም ነው የሚጣፍጠው። በነገራችን ላይ ሽንኩርቱ ሳይጨመር የሚሰራ መንዲም አለ። እኔ ግን ያው ሰዎችም ሽንኩርት ስለሚወዱ እኔም ደግሞ ጣዕሙ taste ቆንጆ ስለሆነ ሽንኩርት እጨምራለሁ ማለት ነው። እናንተ እንደ ፍላጎታችሁ አለመጨመር ትችላላችሁ። በነገራችን ላይ ግን ደግሞ የበለጠ ሽንኩርቱ በጣም ነው ቆንጆ ጣዕም አለው፣ ይጣፍጣል። እኔ እንደሰራሁት ሽንኩርት ጨምራችሁ ብትሰሩ በጣም አሪፍ ነው። ሞክሩት፣ ትወዱታላችሁ። ሽንኩርቴን እዚህ ጋር ሩዜ እየበሰለ ነው።